ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። የዚህ ታሪክ ባለቤት ነው የተባለ ሰው እንዲህ ሲል አስገራሚ ታሪክ ይጀምራል። ማንም ሰው በደረቁ ሌሊት የመቃብሩን አጥር ዘልዬ ልገባ ስሞክር ቢያየኝ በእርግጥ እብድ ነው ባለኝ ነበር፣ ወይም ያጋጠመው መከራ አለ ብሎ ሊያስብ ይችል ነበር። በእውነቱ ግን ይህን ውሳኔ ለመወሰን ያነሳሳኝ አንድ መከራ ነበር። ቀደም ሲል ሱፊያን አሰውሪ የተባሉት ዓሊም ሰው አላህ ይማራቸውና እቤታቸው ውስጥ ቀብር ነበራቸው ይባላል። እዚህ ቀብር ውስጥ ይተኙና በከፍተኛ ድምፅ ረቢ ርጅዑን፣ ረቢ ርጅዑን፣ ጌታዬ መልሱኝ፣ ጌታዬ መልሱኝ ይሉ ነበር። ከዛ በኋላ ከቀብራቸው ይወጡና ይኸው ተመልሰሃል፣ ከቀብር ወጥተሃል፣ ምን ልታደርግ ነው በማለት ነፍሳቸው ከአምላኳ እንዳትቦዝን ያስታውሷት ነበር የሚለው ታሪካቸው ከአእምሮዬ ዘውትር ይመላለስ ነበር። በእውነቱ ሶላተል ፈጅር ያለፈችው ሰው ነፍስያው ያልተረጋጋች፣ ጭንቀታም፣ ቀኑ የረዘመበት ሆኖ እንደሚውል ሶላተል ፈጅርን አዘውትረው በጀማዓ የሚሰግዱ ሰዎች ያውቁታል። በበኩሌ ሶላተል ፈጅር በተደጋጋሚ ያልፈኝ ጀመር። የመጀመሪያ ቀን በጭንቀት ዋልኩኝ። እንደገና ዳግም ተደገመብኝ። እንደውም ለሶስተኛ ቀን ተደጋገመብኝ። በዚህ ሰዓት አንድ ነገር ማድረግ እንዳለብኝ ማሰብ ጀመርኩ። በዚህ አይነት ነፍስያዬ እንዳታታልለኝና መጨረሻዬ የእሳት ማገዶ ከመሆኑ በፊት ስለ ፈጅር ሰላት የማያዳግም መፍትሄ መፈለግ አለብኝ በማለት ወደ ቀብር ሄጄ እዛው ነፍሴ እንድትስተካከል አድርጌ እቀጣታለሁ ብዬ አሰብኩ። ነፍሴ ከዚህ የስንፍና ድርጊቷ መገታት አለባት። ቀብር የመጨረሻ ቤቷ ስለመሆን አላህ እስከፈቀደ ጊዜ ድረስ መኖሪያዋ መሆኑን ማወቅ አለባት ብዬ ማሰብ ጀመርኩ። ሁሌም ነገ አደርገዋለሁ እያልኩ ደፍሬ ሳልጀምረው ብዙ ነገዎች አለፉ። በዚህ መካከል እንደገና ሰላተል ፈጅር ሳልሰግድ በእንቅልፍ ምክንያት አለፈኝ። በዚህ ሰዓት በቃ ይበቃል አልኩና ዛሬ ምሽት ሳላደርገው አይነጋም ብዬ በቆራጥነት ተነሳሁ። ሰው እንዳያየኝ ጨለማውን ተላብሼ ከግማሽ ሌሊት በኋላ ወደ መቃብር ሄድኩኝ። በጉዞዬ ላይ የማሰላስለው በበሩ ልግባ ወይስ አጥሩን ዘልዬ ልግባ ብዬ ራሴን ጠየቅኩ። በበሩ ለመግባት ብሞክር ምናልባት ዘበኛውን ከእንቅልፉ አስነሳው ይሆናል፣ ወይም ዘበኛውም ላይኖር ይችላል፣ ወይም ዝም ብዬ አጥሩን ዘልዬ ልግባ እያልኩ ትንሽ ራሴ ጋር ተሟገትኩ። አሁን ዘበኛውን ብቀሰቅሰው ምናልባት ነገ ጧት ና ሊለኝ ይችላል፣ ምናልባትም ክልክል ነው ሊለኝና ሊመልሰኝም ይችላል። እምቢ ካለኝ ደግሞ በመሐላ የተነሳሁበት ዓላማ ሊያበላሽብኝ ነው አልኩና አጥሩን ዘልዬ ለመግባት ቁርጥ ሐሳብ አደረግኩ። የለበስኩትን ቀሚስ ወደ ላይ ሰቅሰቅ አድርጌ ወገቤ ላይ ሸብ አደረግኩት። ዓይኖቼ ሲቀሩ ፊቴን በጥምጣሜ ሸፈን አድርጌ አሰርኩት። የአላህን እርዳታ ጠይቄ አጥሩን ተንጠለጠልኩ። ወደዚህ የመቃብር ቦታ ብዙ ጊዜ ሰው ለመቅበር ተመላለሽበት ነበር። ነገር ግን ዛሬ ለመጀመሪያ ጊዜ ያየሁት የመቃብር ቦታ መሰለኝ። ሌሊቱ በደማቅ ጨረቃ ብርሃን ወገግ ከማለቱ ጋር ለእኔ ግን እንደዚህ ያለ ጥቅጥቅ ያለ ጨለማ አይቼ አላውቅም ብዬ ለመማል ደርሼ ነበር። በእውነቱ መቃብሩ በአስፈሪ ጨለማ ተውጦ አስደንጋጭ ዝምታ ሰፍኖበታል። ይህ ነበር እውነተኛ የቀብር አስፈሪ ዝምታ። የመቃብሩን አየር ሳምባዬ እየሳበ ከ1000 ሽታዎች ለይቼ የማውቀውን የቀብር ሽታ አፍንጬ እየሸተተ ነው። ሽታው አስክሬን ሲታጠብ የሚቀባው ሽቶ አይነት የከፈን ሽታ ሲሆን ግልጽ የሆነ የሞት ጠረን ያለው ዘግናኝ ሽታ ነበር። አጥሩ ግንብ ላይ ተንጠልጥዬ ትንሽ ደቂቃዎች ቁጭ ብዬ በሐሳብ ውቅያኖስ የዋኘሁበት ሰዓት ልክ ለብዙ ዘመናት ያህል የቆየው ይመስል ረዘመብኝ። በሐሳቤ ከራሴ ጋር የምሟገተው እናንተ ቀብሮች ሆይ ጸጥታችሁና ዝምታችሁ ማስፈራራቱ ከዝምታችሁ የባሰው ማንም ሊያውቀው የማይችለው የደበቃችሁት የቀብር ምስጢር የከፋ እንደሆነ ያስታውቃል። ስለ ሳቃቸውና ስለ ጸጋቸው ወይም ስለ ጩኸትና ስለ አሳማሚ ስቃያቸው እዚህ ቀብር ውስጥ ያሉትን ብጠይቃቸው ምን አይነት መልስ ይሰጡኝ ነበር? ምናልባት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት አደራ የሶላትን ነገርና የምታስተዳድሯቸውን ሰዎች እንዳሉት ይሉኝ ይሆን እያልኩ ሰው ሳይደርስብኝ ብዬ ከአጥሩ ወደ መቃብሩ ዘልዬ መውረድ እንዳለብኝ ቆረጥኩ። አጥሩን ዘልዬ ወደ መቃብሩ መግባት አለብኝ። በዚህ ሁኔታዬ ሰው ቢያየኝ እብድ ነው ይሉኛል፣ ወይም ችግር አለበት ይሉኛል። እንዲህ እያልኩ ራሴ ጋር እየተሟገትኩ ከአጥሩ ላይ ወደ መቃብሩ ዱብ አልኩኝ። በዚህ ጊዜ ልቤ መንቀጥቀጥ ጀመረ። የአጥሩን ግድግዳ ተደግፌ የልቤ መንቀጥቀጥ ረጋ እስከሚል ላሳልፈው ፈለግኩኝ። ነገር ግን ፍርሃት ነበር መሰለኝ። ከምን እንደምሸሽም ምን እንዳስፈራኝም አላወቅኩትም ነበር። እንደሚመስለኝ በቀብሮች መካከል በማለፌ ከቀብር በላይ በመሆኔ የመቃብርን ክብር ጥሼ እንደሆነ ተሰምቶኝ ፈርቼ ይሆናል ብዬ አሰብኩ ብዬ ራሴን አጽናናሁ። በእውነቱ ግን በተፈጥሮዬ ፈሪ አልነበርኩም። ነገር ግን ዛሬ የተለየ ፍርሃት ተሰማኝ። ወደ ምስራቅ በኩል ተመለከትኩ። አዳዲስ የተቆፈሩ ቀብሮች፣ ለተረኛ አስክሬኖች የተዘጋጁ ክፍት ቀብሮች አየሁ። በጣም በጨለማ የተዋጡ ባዶ ቀብሮች ነበሩ። ልክ ና ወደኛ እያሉ የሚጠሩኝና በናፍቆት መቼ ነው ወደኛ የምትመጣውና የምትኖርብን እያሉ የሚጠሩኝ ዝግጁ ቀብሮች መሰሉኝ። እግሮቼ የሚያርፉበት ሁሉ የምረግጠው ሁሉ በጥንቃቄ ነበር። አንዱን ቀብር ሳልፍ አሁን የዚህ ቀብር ባለቤት ለእሳት ይሆን ወይም ለጀነት እያልኩ አስባለሁ። ወደ እሳት የሚሄደው በምን ምክንያት ነው? ሶላት አይሰግድም ነበርን ማለት ነው? ወይም በሀብቱ ሲንበጣረን የነበረ ተደላቂ ቢሆን ነው? ወይም ዝሙተኛ ሲሆን ነው እሳት የሚገባው? ምናልባት ይህ አሁን ከእግሬ በታች አድርጌ የማልፈው ሰው ማን አለብኝ የሚል የታወቀ ጉልበተኛ የነበረ ሰው ቀብር ይሆናል። ወይም ወጣት እንደሆንኩ እቀራለሁ ብሎ ያስብ የነበረ ሰው ይሆናል። ወይም ሰው እንደሚሞት እሱ የሚሞት የማይመስለው ሰው ይሆን? ወይም ዕድሜ ገና ረዥም ነው እያለ ሞት የደረሰበት ሰው ይሆን? ሱብሓነላህ፣ ይህ ሞት የሚባል እንዴት ሁሉንም ያሸንፋል? ቀብሮቹን እንዳልረግጥ ብዬ የእግር መንገድ ፈልጌ አገኘውና በፍጥነት የእግር መንገዱን ተከትዬ እግሮቼን ሳሳርፍበት በቀኝና በግራ ያሉ የተቀበሩ ሰዎች ያለባቸው የመቃብር ረድፍ ነው። በዚህ ጊዜ የልቤን ትርታ ልቆጣጠር አልቻልኩም። ወደ ምስራቅ በኩል ክፍት ወደ ሆኑት አዳዲስ ቀብሮች መሄድ ጀመርኩ።
ግን እርምጃዎቼ እንደ ወትሮው ፈጠን ያሉ አልነበሩም። ልክ ዓመታት የሚያስቆጥር የተፍተለተለ እርምጃ የምራመድ ይመስለኝ ነበር። የታለ ያ ሁሉ ፈጣን እርምጃዬ? አሁን ምን እርምጃዬን ከባድ አደረገው እያልኩ ወደ ቀብሮቹ ስሄድ ምነው መንገዱ በራቀና ቀብሮቹን ባልደረስኩባቸው ብዬ ተመኘሁ። ምክንያቱም ወደፊት የሚጠብቀኝ ምን እንደነበር አውቅ ስለነበር ፍርሃቴ ከመጠን እያለፈ ሄደ። ብዙ ቀብሮችን በሕይወቴ እንዳየው አልዘነጋውም። ነገር ግን የዛሬው ፍጹም የተለየና አስገራሚ ሐሳቦች በጭንቅላቴ የተመላለሱበት ወቅት እንዳሁኑ አላጋጠመኝም። በስተጀርባዬ በኩል በጆሮዬ የሹክሹክታ ድምፅ እየሰማው እንደነበር ተጠራጠርኩ። አዎ፣ ግልጽ የሆኑ የሹክሹክታ ድምፅ እየሰማው ነበር። ከጆሮዬ በስተጀርባ የሚተነፍስ የሰው እስትንፋስ እንዳለ ተሰማኝ። ነገር ግን ወደ ኋላ ዞሬ ለማየት አስፈራኝ። ከሩቅ እጃቸውን እያውለበለቡና ወደኛ እያሉ የሚጠሩኝ ነገሮች እንዳይኖሩ በጣም ፈራሁ። ጥቁር ነገሮች በሩቁ እያዩኝ በዚህ ሰዓት በዚህ ቦታ የሚታይ ሰው ያስገረማቸው ይመስላል። ይህ ሁሉ ከፍርሃቴ የተነሳ ሰይጣን እየተመላለሰብኝ እንጂ በተግባር የሆነ ነገር እንዳልነበር አረጋገጥኩ። ይሁን እንጂ ሰላተል ዒሻእን በጀማዓ ስለሰገድኩ ስለምንም ነገር አልጨነቀኝም። በመጨረሻም ተረኛውን የሚጠብቅ ክፍት ቀብር አየሁ። እንደ ቀብር ጥቅጥቅ ያለ ጨለማ ፍጹም አይቼ እንደማላውቅ እምላለሁ። በእግሮቼ እየተራመድኩ ወደዚህ ቦታ ለመምጣትና ቀብር ውስጥ ለመግባት ድፍረት እንዴት አገኘው? በቀብር ውስጥ ምን እንደሚጠብቀኝ አውቃለሁ እያልኩ ከመደጋገም ራሴ ጋር መሟገቴን ቀጠልኩ። መሐላዬን ለመፈጸም 3 ቀናቶች ጾሜ ቢሆን ይህን አስቸጋሪ ነገር ከመሞከር ይሻል አልነበረም እያልኩ ትንሽ ካመነታው በኋላ እዚህ ድረስ ደርሼ በከንቱ መመለስ የለብኝም። ውሳኔን ግቡን መምታት አለበት። ነገር ግን በቀጥታ ቀብሩ ውስጥ ከመግባቴ በፊት እቀብሩ ዳር ቁጭ ብዬ ትንሽ ልረጋጋ ብዬ ወሰንኩ። ይህች ትንሽ መስላ የምትታይ ጉድጓድ ከአጨላለሟ ጥበቷ ይህች ነች ከዚህች ዓለም የሰው ልጅ ሲለይ የሚኖርባትና ወይም እሳት የተሞላባት ጉድጓድ ወይም የገነት ጨፌ የምትሆነው። ሱብሓነላህ። የአየሩ ቅዝቃዜ እየጨመረ በመሄዱ ይሁን ወይስ በዓይኖቼ በማያቸው ነገሮች ምክንያት በፍርሃት የሰውነቴ ጸጉር ሁሉ እንደ ሾህ የቆመው? የሚሰማኝስ የንፋስ ድምፅ ነውን? አይ ነፋስ አይደለም። ምክንያቱም ነፋስ ቢሆን ኖሮ የአቧራ ስሜት በተሰማኝ ነበር። ምን ይሆን? አዑዙ ቢላሂ ሚነ ሸይጣን ረጂም ካልኩኝ በኋላ ጥምጣሜን መሬት ላይ አነጠፍኩና ሁለቱ ጉልበቴን በደረቴ አቅፌ ኩርምት ብዬ እቀብሩ አፋፍ ላይ ቁጭ አልኩ። በዚህ ጊዜ የቀብርን አስገራሚ ሁኔታ በአእምሮዬ ማመላለስ ጀመርኩ። ይህ አሁን እኔን የሚያስፈራኝ ቦታ ፍጹም ከሱ ሸሽቶ የሚያመልጥ ማንም የለም። ሱብሓነላህ። ከተወለድን ጀምሮ ለመኖር ሲባልና ምቹ ነገር ለማግኘት ያለማቋረጥ እንኳትናለን። ነገር ግን የመጨረሻው ፌርማታችን ይህ ነው ለካ። ስንት ሰዎች ጋር ተነታርከናል። ስንት ሰውን አምተናል። ስንት ሰላት ሳንሰግድ ቀርተናል። ከቁርአን ይልቅ ስንት ጊዜ ዘፈንና ጭፈራን መርጠናል። አደገኛው ደግሞ መጨረሻችን በዚህ እንደሚያከትም ከሞትና ከመቀበር ማንም እንደማይቀር እያወቅን የምናጠፋቸው ጥፋቶች ናቸው። ይገርማል። ይህ ሁሉ እንደሚሆን አላህ ስብሓንሁ ወተዓላ እንዳስጠነቀቀን እያወቅን ችላ ማለታችን ምን ይባላል እያልኩ ወደ ቀብሮቹ ዞር ብዬ እንዳይሰሙኝና አቤት እንዳይሉኝም ፈርቼ ድምፄን በጣም ዝቅ አድርጌ ሙታኖቹን ጠራኋቸው። እናንተ የዚህ ቀብር ነዋሪ ሙታኖች ሆይ፣ ምን ነው? ምን ሆናችሁ? ያ የነበራችሁ ድምፅ ሁሉ አሁን የት ገባ? ንብረታችሁን የት አደረጋችሁት? ልጆቻችሁ የት አሉ? የጎን አጥንቶቻችሁስ ተሰባበሩን? ስለ ነኪርና ሙንከር የተባሉት መላኢካዎች ንገሩኝ እስቲ፣ ምን አሏችሁ? ከትላትሎቹስ ጋር ምን አደረጋችሁ? ብልም መልስ የለም። ሱብሓነላህ። ቤተሰቦቻችን ምግብ ሲያቀርቡልን ቀዝቃዛ ለምን ሆነ ወይም አይጣፍጥም ወዘተ እያለን እናጥላላ ነበር። ነገር ግን ዛሬ እኛንን የትሎች ምግብ የሆን ነው እያልኩ ብዙ ካሰብኩ በኋላ ጊዜ ሳላጠፋ ወደ ቀብሩ መውረድ እንዳለብኝ ቆረጥኩ። ቀኝ እግሬን አስቀድሜ ወደ ቀብሩ ገባሁ። ጥምጣሜን አነጠፍኩና ራሴን ጋደም አደረግኩ። በዚህ ሰዓት የፈራሁት እዚህ ተኝቼ እንዳለ በድንገት አፈሩ ተንዶ ቢደፍነኝሳ፣ ይህስ ቀብር ጭምቅ አድርጎ ቢይዘኝሳ እያልኩ በጀርባዬ ተንጋለልኩና የልቤ ትርታ እንዲሰክንና የሚንቀጠቀጠው ሰውነቴ እንዲረጋጋ ብዬ አይኖቼን ጨፈንኩ። ሕይወቴ እያለች እንዲህ ያስደነገጠኝና ያስፈራራኝ ከሞት በኋላስ ምን ይፈጠር ይሆን? በጎኔ ያለውን ላሕድ ለማየት አሰብኩኝ። ወላሂ ጨለማ ከተባሉ ነገሮች ሁሉ የጨለመ እንደ ላሕድ አላየሁም። ላሕዱ ከውስጥ ዝግ ከመሆኑ ጋር ከውስጡ ነፋሻ ቀዝቃዛ አየር ይወጣ ይመስለኛል። ቀዝቃዛ አየር ይሁን ወይስ የፍርሃት ቅዝቃዜ አላውቅም። ወደ ላሕዱ ፊቴን ማዞር ፈልጌ በጨለማው አይን ያለው ነገር ወደ እኔ የሚያፈጥብኝ መስሎኝ የገረጣ የሙታን ፊት የሚያየኝ ይሆናል ብዬ ፈራውና ወደ ላሕዱ ፊቴን ሳላዞር ቀረሁ። ይህ ሁሉ የቁም ቅዠቴ ላሕዱ ባዶ መሆኑን ከማረጋገጤ ጋር ነበር። በዚህ መካከል ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ያሉትን አስታወስኩ። ላኢላሃ ኢለላህ ለሞት ጣረ ሞታለሁ ያሉትን አስታወስኩ። ሞት በሚመጣ ጊዜ የሚያስከትለው የመንቀጥቀጥ ሁኔታ ታየኝ። እጆቼን እያንከረፈፍኩ ሩሔ እንድትመለስ የማደርገው ትግል ታየኝ። እንዲሁም እኔ በመሞቴ ቤተሰቦቼ የሚያጋጥማቸው ሐዘን ይታየኝ ጀመር። ሐኪም አምጡ፣ የታለ ሐኪሙ የሚሉት ታየኝ። ጓደኞቼ እኔን በቃሬዛ እንዴት ተሸክመው ላኢላሃ ኢለላህ እያሉ ወደ ቀብር በፍጥነት እየገሰገሱ ሲሄዱ ይታየኝ ጀመር። በጣም የምወዳቸውና የሚወዱኝ ጓደኞቼ ዕቃሬዛዬን ተሸክመው ወደ ቀብር ሲወስዱኝ ይበልጥ የሚገሰግሱና ወደ ተወሰነልኝ ቀብር ለማስገባት የሚሻሙት እነሱ መሆናቸው ታየኝ። ቀብሬ ውስጥ አጋድሞኝ እስቲ ለላሕድ የሚሆን ጡብ ወይም ድንጋይ አቀብሉን ይባባላሉ ይመስለኛል። ቀብሬ ላይ አፈር ከጫኑብኝ በኋላ አንዱ የውሃ ማንቆርቆሪያ ይዞ ለቀባሪዎቹ እያቀበለ ቀብሬ ላይ ውሃ የሚያርከፈክፍ እንደሚኖር ተሰማኝ። የመስጂዳችን ሸይኽ እስቲ ለወንድማችሁ ዱዓ አድርጉለት አሁን ይጠየቃል የሚሉ እንደሆነ ታየኝ። ከዛ በኋላ እኔን ትተው ወደ ቤታቸው ለመመለስ ሲቻኮሉ ያየዋቸው መሰለኝ። መጀመሪያ እንደፈጠርናችሁ የሰጠናችሁን ሁሉ ወደ ኋላ ትታችሁ ከኛ ዘንድ ብቻችሁን መጣችሁ የሚለው የቁርአን አንቀጽ ትዝ አለኝ። ሚስቴን ልጆቼን ትቻቸው እንደመጣሁ ንብረቴ ራሱ እንደተወኝ አድርጌ አሰብኩ። የጀሃነም መላእክት ቃሬዛውን ገና ከሩቁ ሲያዩ አስከፊ ፊት ያላቸው ሆነው በከፍተኛ አስፈሪ ድምፅ እያስተጋቡ ወደ ቀብሬ እየተጠጉ መሆናቸው ተሰማኝ። ይህ ባሪያ ወንጀለኛ ነውን ብሎ አንደኛው ሌላውን ሲጠይቅ፣ አዋ እሱ ነው እየተባባሉ ወደ እኔ የሚመጡ መሰለኝ። በእግሩ እየሄደ ነው ወደ ቀብር የመጣው ወይስ ማምለጫ እንደሌለው በሰው ትከሻ ተሸክመውት ነው የመጣው ብሎ አንዱ ሲጠይቅ፣ ሌላው ደግሞ ተሸክመው ነው ያመጡት ማምለጫም የለው የሚል ይመስለኛል። በዚህ መካከል ተጣሪ ይጣራል። አምጡት ወደኛ፣ አላህ ዐዘ ወጀል አሸናፊና ተበቃይ መሆኑን አሁን እናሳውቀዋለን የሚባባሉ መስሎ ታየኝ። ትከሻዎቼን ይዘው በኃይል እየናጡኝ በቸሩ ጌታ ያታለለህ ነገር ምንድን ነው? ከቸሩ ጌታ ለመሸሽ ያታለለህ ነገር ምን ሆኖ ነበር? ግዳጅ የሆነብህን ሶላት ላለመስገድ ችላ ያልከው የሚሉኝ መሰለኝ። ብቸኛውና አሸናፊው አላህን ያልታዘዝክበት ምክንያት ምን ነበር? የዱንያ ፍቅር ነው ወይስ ዱንያ አላፊ ዓለም መሆኗንም አታውቅም ነበር? ወይስ ሰይጣን አሳሳተ? ሸይጣን የሰው ልጅ ግልጽ የሆነ ጠላት መሆኑን አታውቅም ነበርን? አታውቅም እንዴ? ነጎድጓድ እንኳን አላህን በማመስገን ያጠራል። መላእክትም እርሱን በመፍራት እንደሚያወድሱትና እንደሚያጠሩት አታውቅምን? ወዩሰቢሑ الرعد بحمده والመላኢከቱ ሚን ኺፈቲህ። ዛሬ ከኛ የሚያድንህ ምንም ነገር የለም፣ የቻልከውን ያህል ብትጮህ ዛሬ ሰሚ የለህም የሚሉኝ መሰለኝ። ልክ ቀብሩን እንደሚያንቀጠቅጥ ከፍተኛ ድምፅ ጌታ ሆይ ወደ ምድር ዓለም መልሱኝ፣ ጌታዬ ሆይ ወደ ምድር ዓለም መልሱኝ ስላቸው እንዲህ የሚለውን መልስ የሰጠኝ ይመስለኛል። ይህች ጭንቅ ላይ ሆኖ የሚናገራት ከንቱ ቃል ናት። ከፊት ለፊታቸው እስከሚቀሰቀሱበት ቀን ድረስ የማይነሳ ግርዶ አለ የሚለውን የቁርአን አንቀጽ አስታወስኩ። ከዚህ በኋላ ከመጠን በላይ ተንሰቅስቄ ያለቀስኩና ለዓለማቱ ጌታ ምስጋና ይገባው ተጸጽቼ የምመለስበት ቀሪ ዕድሜ እንኳን አላህ ያደረገልኝ አስተግፊሩላህ ወአቱቡ ኢለይህ ካልኩኝ በኋላ ቅስሙ የተሰበረ ሰው ሆኜ ከቀብሩ ወጣሁ። ከዚህ በኋላ አቅሜን አወቅኳት፣ ደካማ ሰው እንደሆንኩኝ ተረዳሁ። ጥምጣሜን ከቀብሩ አንስቼ አፈሩን አራገፍኩና ወደ ቤቴ ስመለስ ጅብሪል ለነብዩ ዓለይሂ ሰላቱ ወሰላም እንዲህ ያላቸውን ደጋግሜ እያልኩኝ ተመለስኩኝ። የኖርከውን ያህል ኑር፣ ትሞታለህ። የምትወደውን ውደድ፣ ትለየዋለህ። የፈለግከውን ሥራ፣ ዋጋህን ታገኛለህ የሚል ነበር። አላህ ስብሓነሁ ወተዓላ ኻቲማችንን ያሳምረው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.